ተጠጋ ተጠጋ።
አላህ ይጠብቀን። እንግዲህ እንደምታዩት ፊት ለፊት እየተቀጣጠለ ነው። ጎንደር መኝታ ቤት ጎን እሳት አደጋ ስልክ ያላችሁ መልሰው እንዲመጡ ዘዙልን ባካችሁ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ ውድ ሙስሊም እህት ወንድሞች፣ ይህንን ቪዲዮ የምትከታተሉ ሁሉ፣ እንግዲህ በትላንትናው እለት ከሰዓታት በኋላ ማለት ነው ጎንደር ላይ በተከሰተው ነገር ሁላችንም ልባችን ደምቷል፣ አይናችን አንብቷል፣ ውስጣችን ተቃጥሏል ከሚባለው በላይ ማለት ነው። ሀሳባችንን እንኳን መግለጽ ወይም ደግሞ መናገር በማንችልበት ደረጃ ላይ ውስጣችን እጅጉን እጅጉን ቆስሏል ማለት ነው። እንግዲህ ይህን ቁስላችንን አላሁ ተዓላ አይቶ ፍርዱን ወይም ደግሞ በእነዚህ ጨካኞች በእነዚህ አረመኔዎች ላይ ፍርዱን አላህ እንዳሳየን ሁላችንም በዱዓ ልንበረታ በዱዓ ልናግዛቸው ይገባል። እንግዲህ እስካሁን ባለው መረጃ መሰረት የ25 ሰዎች ህይወት አልፏል ወይም ደግሞ ሸሂድ ሆነዋል። 500 እና ከዛ በላይ የሚሆኑ ሰዎች ደግሞ በከባድ ቁስለኝነት ወይም ደግሞ በከባድ ቁስል ሆስፒታል ላይ ይገኛሉ ማለት ነው። ከእነሱ የሚድነውንና የማይድነውን አናውቅም። አላሁ ተዓላ ግን እንዳሽራቸው ወይም ደግሞ ቁስላቸውን ቀለል ህመማቸውን ቀዝቀዝ እንዳደርግላቸው በዱዓችን ልናስባቸው ይገባል። አምስትና ከዛም በላይ የሆኑ መስጅዶች እንደተቃጠሉ እንደወደሙ፣ ቁርአን እንደተቃጠለ፣ የብዙ ሙስሊም ወንድሞቻችን አባቶቻችን ቤት እንደተደበደበ እንደተዘረፈ፣ የሙስሊሞች ሱቆች እንደተዘረፉ እንደወደሙ ነው እንግዲህ በየ social media ው ላይ እየተሰራጨ ያለው ነገር ማለት ነው። ነገር ግን ይህንን ነገር ችላ በማለት ወይም ደግሞ ይህ ምንም ነገር የአንድ ሰው ህይወት እንኳን አይደለም መጥፋት ቀርቶ አንድ ሰው ህይወት ላይ እንኳን አደጋ እንደደረሰ ቁስል እንኳን እንደደረሰ ግን አስመስሎ ያልዘገበው በተለይ ደግሞ አሚኮ ወይም ደግሞ የአማራ ሚዲያ ኮርፖሬሽን እጅግ በጣም የታዘብ ነው። ሊያለባብስ ወይም ደግሞ ሊሸፋፍን እሱም መሞከሩ ሁላችንም ደግሞ ከቁስላችን በላይ ቁስል አድርጎብናልና አሁንም hashtag ን በመጠቀም አማራ ሚዲያ ኮርፖሬሽን እውነተኛውን በዛ ክልል ላይ ያሉ ሙስሊሙ ያሉ ሰዎች ድምጽ ሆናለሁ ወይም ደግሞ የአማራ ክልል ድምጽ ነኝ ብሎ ራሱን የሚጠራና የሚሰይም ከሆነ ይህን አሳፋሪ እኩይ ተግባሩን ትቶ እውነታውን ወይም ደግሞ የማይመለከታቸውን የሰላም ሚኒስትር ምናምን ብሎ በሱ ወይም ደግሞ መንግስት የሰየማቸውን ሰዎች ሳይሆን ራሱ የጥቃቱ ሰለባ የሆኑ ሙስሊሞችን ጠጋ ብሎ መስጅድ ላይ ሄዶ ቦታውን አይቶ ጠጋ ብሎ እነሱን ነው interview ማቅረብ ያለበት እንጂ ትንሽዬ ጥቃት ወይም ደግሞ የተወሰነ አለመረጋጋት ተብሎ እንደ ቀላል የሰው ደም ማለት ነው የሰው ነፍስ ያውም ደግሞ በዚህ በረመዷን ማለት ነው በጾም አንጀቱ በጥይት አፍጥሮ ወይም ደግሞ ቦምብ ተጥሎበት ያለን ትልቅ ወይም ደግሞ እጅግ በጣም አሳዛኝ ክስተት፣ እነሱ ግን እንደ ቀላል ያልተወሰነ ወይም ደግሞ የተወሰነ አለመረጋጋት ችግር ተፈጥሯል በማለት እውነታውን ሊያለባብሱ ወይም ደግሞ ጆሮ ለሌለው ሰው ሌላ ሚዲያ ለሌለው ሰው ለማድረስ ችለዋል ማለት ነው። ነገር ግን አሁን ላይ ሰው በ social media እያየ ያለው ወይም ደግሞ እያገኘ ያለው መረጃ እነሱ ካሉት በተጨባጭ እጅግ በጣም የሚለያይ ወይም ደግሞ የማይገናኝ ነው ማለት ነው። ስለዚህ እኛው ራሳችንን በራሳችን ምን ካላልን ካላጠነከርን ወይም ደግሞ እኛው ራሳችን ለራሳችን ድምጽ መሆን ካልቻልን ሌላ የመንግስት ሚዲያ መጥቶ ይህንን ነገር እውነታውን ይዘግብልናል ማለት ይሄ በጣም ሞኝነት ነው ማለት ነው። ለምንድን ነው ዛሬ ብቻ አይደለም፣ ትላንትና በሞጣ ላይ ከዚህ በፊት የተከሰተ ያጉድ ቃጠሎ ያጉድ የሙስሊም ንብረት መውደም ሲከሰት ወገንተኝነታቸውን ያሳዩበት ሐታ ሼህ ቃሲም ራሱ ለዚህ ተግባራቸው በስነ ስርዓት ልክ ልካቸውን ነግረው እስከ መንገድ ድረስ ደርሰው ነበረ። ነገር ግን ዛሬውም ያንኑ ነው የደገሙት። እኛ እነሱ ዘገቡም አልዘገቡም እውነታውን ሁሉም ሰው በየ social media ው ላይ እያየው ስለሆነ ከትዝብት ውጭ ራሱን ከሚዲያነት ሚዲያ ነኝ ብሎ ከመጥራት ራሱን ዝቅ እንደሚያደርገው ነው ልንረዳ የሚገባውና ምንም ልንጠብቅም አይገባም። ሲጀመርም ሙስሊም ተበድሎ ካፊር በዳይ ሆኖ የመንግስት ሚዲያዎች መጥተው እንደዚህ ሐቁን ይናገሩልናል ማለት ልንጠብቅ የማይገባው ነገር ነው። ለማንኛውም እኛ አማራ ሚዲያ ኮርፖሬሽን ዘገበም አልዘገበም ምንም ሊደንቀን አይገባም ማለት ነው። ሁላችንም በቻልነው አጋጣሚ እጃችን ላይ የደረሱ የጥቃቱ ዋና አስተባባሪ ወይም ደግሞ ቅድመ ዝግጅት ሲያደርጉ የነበሩ ሰዎች የት ቦታ ላይ በምን አይነት ምክንያት የሚለው መረጃ ሙሉ መረጃ ስላለን ማለት ነው። ይህንን screenshot እያደረግን ሁላችንም ለሚመለከታቸው አካላቶች ልናደርስ፣ በ social media ው share ልናደርግ ወይም ደግሞ ልናሰራጨው፣ ፍትህን ልንጠይቅበት ይገባል ማለት ነው። ከዛ በፊት ግን እንግዲህ ካፊሮች እንደምናውቀው ጎንደርን የእኛ ናት ብለው ነው አይደለም የሚያስቡት። ጎንደር አካባቢ እንደዚሁም ሞጣ ላይ፣ ጎጃም አካባቢ ያለውን ማለት ነው፣ የእኛ ነች፣ ከኛ ውጭ ማንም የበላይ ሊሆን አይገባም፣ ሙስሊሞች የሙስሊም ሀገር ነው ሊባል አይገባም በማለት በጭፍን ይክዳሉ። እናውቃለን ጎንደር የሙስሊም ሀገር ነች። እጅግ በጣም በከተማዋ እስከ 30 የሚደርሱ መሳጅዶች እና ከዛም በላይ ያሉ መስጅዶች የሚገኙባት፣ ሙስሊሙ ማህበረሰብ በድኑ ጠንካራ የሆነው ህዝብ የሚገኝባት ሀገር ነች። ይህን እነሱ ነገሩንም አልነገሩንም እኛ የምናውቀው ነው ወይም ደግሞ የምንክደው ነገር አይደለም ማለት ነው። ይህም በማስመልከት እንግዲህ የጎንደር ሙስሊሞች ረመዳን 27 ላይ እፍጣር እንዳዘጋጁ ሁላችንም የምናውቀው ጉዳይ ነው። ይህ ነው እንግዲህ ውስጣቸውን በልቷቸው ወይም ደግሞ ይህ ኢፍጣር በጎዳና ላይ ከተካሄደ እውነትም ጎንደር የሙስሊም ሀገር ናት የሚለው እውነታ ይወጣብናል ብሎ በማሰብ ነው እንግዲህ ይህንን ሴራ ያሴሩትና ለቅሶኛ ላይ ቦምብ የወረወሩት ማለት ነው። ሀዘንተኛ ላይ በሽርጥ ወይም ደግሞ በጀለብያ እንጂ በስሪ እንኳን ያልሄደ ጥላ እንጂ ወይም ደግሞ ሀዘን እንትን ያላቸው ሰዎች የለበሱት ፎጣ እንጂ ሌላ ነገር ምንም ላያቸው ላይ የማይገኙ ሙስሊሞች ላይ ምን ያደረጉት ማለት ነው፣ ቦምብ የወረወሩት፣ ጥይት ያፈሰሱባቸው፣ ያርከፈከፉባቸው ማለት ነው። እንግዲህ ይህንን አስቀድሞ ያሰቡት እንደሆነ ይኸው በምታዩት ፎቶ ላይ ምን ይላል? መልእክት ይጠቅማልና ማርቆስን ይዘኸውና ምናምን ይላሉ። የዕቅበተ እምነት ጉባኤ በጎንደር ከተማ መስቀል አደባባይ መጋቢት 17 እና 18 ከቀኑ 8 ሰዓት ተኩል ጀምሮ ይላል። ይህንን ጥሪ ወረቀት ካነበቡ በኋላ መልእክቱ ላልደረሳቸው የተዋሕዶ ልጆች ያስተላልፉ። አዘጋጅ የኢትዮጵያ ኦርቶዶክስ ምናምን ምናምን ማዕከላዊ ጎንደር ምናምን ይላል። ሀገረ ስብከት ይላል። ከጎንደር ኦርቶዶክስ ተዋሕዶ ክርስቲያኖች ህብረት ከጎንደር ማዕከል ምናምን የእነሱ የሚልቁት የሚጻጽፉት ነገር ምናምን ነገር አድርገው ከእነሱ ጋር ተባብረው ይህንን ሴራ ማክሸፍ እንዳለባቸው በዚህ በወረቀት በስነ ስርዓት ተዘጋጅቶ ማለት ነው የተበተነ ወይም ደግሞ የተሰራጨ ነገር ነው ማለት ነው። ከዚህም በተጨማሪ ሌላ ምን አለ? ከዚህ በተጨማሪ ደግሞ ይሄው ቅስቀሳ ሲያደርጉ የነበሩ አካላቶች እነማን እንደሆኑ ፌበን ይበየን ይላል። ምናልባት ስሙን ከተሳሳትኩኝ አላቅም፣ ብቻ እንደምታነቡት ጎንደርን የሙስሊም ከተማ ለማድረግ የሚደረገውን ጥረት አጥብቄ እቃወማለሁ ይላል። ከተለያየ የዓለም ክፍል ተውጣጥተው የተሰበሰቡ የአክራሪ እስልምና አቀንቃኞች ጎንደር ላይ የከተማዋን ምስል ለመቀየርና አንገታችንን ለማስደፋት በማሰብ ከውስጥ ከተሰገሰጉ አክራሪዎች ጋር በመተባበር በኢፍጣር ስም ከፍተኛ ስራ ለመስራት አቅደው እየተንቀሳቀሱ ይገኛሉ። ይህ በአባቶቻችን ያስረከቡንን የቀረችንን የሃይማኖት ሀገራችንን የመውረር እና ጎንደር የሙስሊም ከተማ የማስባል እቅድ በተቻለ መጠን መክሸፍ ያለበት በመሆኑ አባቶች የተጋደሉላት የተዋሕዶ ሃይማኖቴ የቤተ ክርስቲያኔና የታሪካዊቷ ጎንደር ጉዳይ ይመለከተኛል የሚል ማንኛውም ኦርቶዶክሳዊ ነገ ማክሰኞ ሚያዝያ 18 ከጧቱ 2 ሰዓት ተኩል ጀምሮ በማዕከላዊ ጎንደር ሀገረ ስብከት የመሰብሰቢያ አዳራሽ በሚደረጉ ስብሰባ እንድትገኝ ተብልሃል። ይህን መልእክት ችላ ብለህ የቀረህ እንደሆን ይላል የቅዱሳን ሰማዕታት አጽም እሾህ ሆኖ ይውጋህ። እንግዲህ ምን ማለት ነው? ከበድ እያደረጉት ነው ማለት ነው። ለተመረጡ ሰዎች share አድርግ።
አባት ብለዋል። እንግዲህ ለተመረጡ ሰዎች ማለት ያው እንዳየነው የመሳሪያ ትጥቅ ላላቸው ፋኖ ተብዬዎች ወይንም ደግሞ ሚሊሻ ተብዬዎች ወይም ደግሞ የመከላከያ አካላትም ሊሆኑ ይችላሉ፣ የጸጥታ አካላትም ተብለው የሚጠሩትም ሊሆን ይችላል። ለእነሱም ይህንን ነገር share አድርግ። ለምንድን እኛ ያቀድነውን ወይም ደግሞ ተሰብስበን የተስማማንበትን ሙስሊሞች ላይ ልንፈጽም የነበር ያሰብነውን ጥቃትና የግድያ ዘመቻ ወይም ደግሞ የማውደም ዘመቻ ስናደርግ እኛ ላይ ምንም አይነት ነገር እርምጃ እንዳይወሰድ ከኛ ጋር አብረው እንዲሆኑ እንዳግዙን የሚል መልእክት ነው እንግዲህ ይሄ የሚያስተላልፈው። ጎንደር ላይ ኢፍጣር ከተከሰተ ወይም ደግሞ ኢፍጣር ከተዘጋጀ ጎንደር ሀገር የሙስሊም ሀገር ነች ተብሎ ስለሚጠራ እነሱ ደግሞ ሀያላን ነን ወይም ደግሞ እኛ ነን በላጮች፣ እኛ ነን፣ የኛ ሀገር ናት ብለውም ስለሚያስቡ ነው። ከዚህ በፊት በተደጋጋሚ ሙስሊሞች መቃብር ላይ ይፈጽሙት የነበረው ወይም ደግሞ መስጅዶች ላይ ይፈጽሙት የነበረው ትንኮሳ እንዳለ ሆኖ ማለት ነው። ዛሬ በግልጽ ያቃጠላቸው ወይም ደግሞ ያሳረራቸው ጉዳይ የኢፍጣሩ ጉዳይ እንደሆነ ቅድመ ዝግጅት እንዳደረጉበት ተሰብስበው መክረው አቅደው በስነ ስርዓት ከመሳሪያ እስከ ትልቅ መሳሪያ እስከ ትንሽ መሳሪያ ድረስ አዘጋጅተው ቀድመው የጠበቁ መሆናቸውን በግልጽ ተናግረዋል ማለት ነው። ከዛ በተጨማሪ ደግሞ ለሕግ አሁንም እንዲቀርቡልን ወይም ደግሞ ሊቀርብልን ከሚገባ ሰው መካከል ዲያቆን አባይነህ ካሴ የተባለው ግለሰብ ማለት ነው። በፌስቡክ ሚዲያው ላይ እንደምትመለከቱት ያጋራው መልእክት አለ። ጎንደርን አታስጨንቋት በጭራሽ ማለት ነው። ኢትዮጵያ ውስጥ ጽንፈኝነት አያዋጣም ይላል። በሱ እንግዲህ አይደለም ጎንደር ላይ በየትኛውም ጫፍ ቢሆን ሊያርፉ የሚገባቸው አካላት ከልካቸው እያለፉ እያበጡ ነው ይላል። እንግዲህ እኛ ሙስሊሞችን ማለት ነው። ጎንደር መስቀል አደባባይ ላይ አፍጥር ካላደረግን እያሉ ሲፎገሉ የከረሙ ጽንፈኞች የጠብ መነሻ ምክንያት ሲፈልጉ ሰንብተዋል። ሱብሓነላህ። ተመልከቱ እንግዲህ ሙስሊሞችን የጸብ መነሻ ሲሆኑ ሰንብተዋል፣ ወይም ደግሞ ጸቡን የጫሩት ሙስሊሞች ናቸው እያሉ ነው። ሙስሊሞች ለጸብ መጫሪያ ወይም ደግሞ ለሌላው ላይ መጥፎ ስራ ሴራ ለማሴር ጊዜም ሰዓትም የላቸውም። ይህንንም በጭራሽ አያስብም። አንድ ሙስሊም እከሌን ሰው እንዴት አድርጌ ልጉዳው ብሎ አስቦ አያውቅምም አያስብምም። ሃይማኖትም ደግሞ አያዘውም። ይልቁንስ የነሱ የሰሞኑ እንደውም ልፋታቸው ምንድን ነበረ? ሙስሊሙ ማህበረሰብንም በአንድነት ጎልቶ እንዲታይ ወይም ደግሞ አቅመ ደካሞች የሚበሉት የሚጠጡት ቤታቸው ላይ የሌላቸውም ሰዎች ጭምር በዚህ ታላቅ የጎዳና ኢፍጣር ላይ መጥተው እንዲበሉ እንዲጠጡ እንደዚሁም ደግሞ ጾመኞችን ለማስፈጠር እያደረጉ የነበረው ሽርጉድ ወይም ደግሞ እያደረጉ የነበረው ልፋት እንጂ በጭራሽ ጸብ ለመፈለግ ወይም ደግሞ ከእነሱ ጋር የሆነ ሰጣ ገባ ለመግባት የሚያስችላቸውን ነገር በማሰብ ላይ አልነበሩም ማለት ነው። በእነሱ አመለካከት በእነሱ አስተሳሰብ ምን ብለዋል ማለት ነው? ጸብ ሲጭሩ ከርመዋል። እንደዚህም ደግሞ ጎንደርን የሙስሊም ሀገራት ለማስባል የሙስሊም ሀገር ለማስባል በማለት ምን እያሉ ነው ማለት ነው? እያንሰራጩ አሁንም እንኳን በዚህ ስራቸው ሊያፍሩ ወይም ደግሞ ሊቆጩ አልቻሉም ማለት ነው። ሊቆጩ ወይም ደግሞ ሊሸማቀቁ አልቻሉም ማለት ነው። ከዛ በተጨማሪ እንግዲህ እንደምታዩት እዚህ እጅ ላይ የመንግስት አካላት ወይም ያውም ደግሞ የጸጥታ አካላት ተብለው የተባሉ ሰዎችም እጃቸው እንዳለበት ዋናው የጥቃቱ አንቀሳቃሾች እንደሆኑ የሚያሳይ ነገር አስተውያለሁ ማለት ነው። እጅግ በጣም በጣም የሚያሳቅቅ እጅግ በጣም የሚያሳፍር። ምን ይላል በሱ ቤት ሰበር ይላል። ሰበር መረጃ ምን ይላል? ጀግናው ባለ ስናይፐሩ የጎንደር ፋኖ አራዶ መስጂድን እያፈራረሰ ነው፣ ይቀጥላል ይላል። እንግዲህ ይሄ በስነ ስርዓት የተደራጀ ነው ማለት ነው። በስነ ስርዓት እስከ ፋኖ ድረስ ተሂዶ ምን የተባለበት ነው ማለት ነው። የታቀደበት የተመከረበት ስራ ነው ማለት ነው። እንግዲህ ይህንን ሁሉ screenshot እያደረግን በስነ ስርዓት ታቅዶበት እንደነበረ እነዚህ የእውነት እንኳን አይደለም የሀገርን ሰላም ሊያስጠብቁ የቤተሰባቸውንም ሰላም የማያስጠብቁ ናቸው። ምክንያቱም መንግስት እንደሚለን እንደሚያወራን የጸጥታ አካላቶች ወይም ደግሞ እነዚህ ሀገርን ለሀገር እንዋደቃለን ለሀገር እንሰዋለን ብለው የሚሉ ሰዎች ለማንኛውም ሃይማኖት መወገን ወይም ደግሞ ለማንኛውም ጎሳ ለማንኛውም ብሔር መወገን ሳይሆን የእውነት ሰብአዊነትን ይዘው የሚናገሩ ሰዎች እንደሆኑ እንግዲህ ሲያወራ ወይም ደግሞ ለእኛ ሲያስረዳን ነበረ ማለት ነው። ነገር ግን እዚህ ላይ ያየነው ከዛ ተቃራኒ ነውና የእውነት ፍትህ የለም። የመንግስት አካላት ዛሬ ብቻም ሳይሆን ሙስሊሙ በተጨቆነ ሰዓት ሲያድበሰብሱ ነው የምናየው። በአዲስ አበባ በጠሮ መስጅድ ላይ አይተነዋል። አብረው ፖሊሶች ወይም ደግሞ የጸጥታ አካላት ሙስሊሙን ሲደበደቡ፣ ሙስሊሞች በተደበደቡ፣ ሙስሊሞች መስጅዳቸው በፈረሰ፣ ሙስሊሞች ሲታሰሩ አይተናል። ከዛ በተጨማሪ ሞጣ ላይም ሲደረግ የነበረውን አስተውለናል። ዛሬም ጎንደር ላይ ራሳቸው ሙስሊሞች በተደበደቡ፣ እነሱ በተሰዉ፣ በተገደሉ፣ መስጅዳቸው በተቃጠለባቸው፣ ቤታቸው በተመታባቸው፣ በፈረሰባቸው፣ ሱቃቸው በተዘረፈባቸው ለምን ተክቢር ትላላችሁ፣ አላሁ አክበር ለምን ትላላችሁ በምትል ሰበብ ራሱ ተለቃቅመው እስር ቤት እስካሁን ያሉ ሰዎች እንዳሉ ወይም ደግሞ ሙሉ ተለቅመው እስር ቤት ላይ እንዳሉ መረጃ አይተናል ወይም ደግሞ መረጃ ደርሶናል። ከዛ በተጨማሪ ደግሞ የተመቱትም የተደበደቡትም በእንትና በመንግስት አካላቶች ራሱ ወይም ደግሞ በጸጥታ አካላቶች የተደበደቡትም የኛ ሙስሊሞች እንደሆኑ በተለያዩ social media ዎች ላይ ምን እያልን ነው ማለት ነው፣ እያየን ነው ማለት ነው። ስለዚህ ይህ ፍትህ አይደለም። ይህ የእውነት አያቆመንም። ጦርነቱ ከኛ ጋር አይደለም፣ ከአላህ ጋር ነው። ኢንሻአላህ አላህ ፍርዳቸውን በቅርቡ ያሳየናል። የሞቱ ሰማዕታት ወንድሞቻችንን አላህ በጀነተል ፊርደውሱ ያስደስትልን፣ በጀነተል ፊርደውሱ ያስቀምጥልን። የቆሰሉ ወንድሞቻችንን ቁስላቸውን ያቅልልላቸው፣ ህመማቸውን ያቅልልላቸው። በዱዓችን አንርሳቸው። ኢንሻአላህ የፈረሱ መስጂዶች የሞቱ ወንድሞቻችንን ህይወታቸውን መመለስ ባንችልም ግን የፈረሱ መስጂዶቻችንን ደግሞ በቅርብ ቀን እጅግ በጣም አስውበን ከእስከዛሬው የበለጡ ውቦች አድርገን ሲመለከቷቸው አይናቸው የሚደማበት፣ ልባቸው የሚቃጠልበት ወይም ደግሞ የሚሰበርበት መስጂድ ኢንሻአላህ በቅርቡ እንሰራለን ማለት ነው። ግን የሰው ህይወትን መተካት አንችልም። አላህ ትልቁን ደረጃ ወይም ደግሞ የሸሂድነትን ደረጃ ወፍቋቸዋል። እድለኞች ናቸው፣ ያውም በጾም አንጀታቸው ማለት ነው። አላሁ ተዓላ እንግዲህ የመልካም ሰሪዎችን ስራ አላህ አያጠፋም። አላህ መልካም ጀዛ ይጀዛቸው እላለሁኝ። በዱዓችን አንርሳቸው። ፍትህ ለጎንደር ሙስሊሞች፣ ፍትህ ለተሰቃዩ ቤታቸው ንብረታቸው ለወደመባቸው እህት ወንድሞቻችን፣ ቤተሰቦቻቸውን ላጡ እህት ወንድሞቻችንም ጭምር፣ እንደዚሁም ደግሞ የአማራ መንግስት ማለት ነው ይህንን የወደመ የፈረሰ መስጂድ የፈረሰ የወደመ የወንድሞቻችንን ሱቅ ቤት ሊገነባ በራሱ ወጭ ማለት ነው ሸፍኖ ሊያስገነባ ይገባል። ይህንንም ድምጽ ልናሰማ ይገባል፣ ልናስተጋባ ይገባል። አላሁ ተዓላ በሁሉም ሀገር ያሉ ሙስሊም እህቶቻችንን ይጠብቅልን። በዱዓችን አንርሳቸው። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።